ምዕራፍ 6 ትምህርት 5፣ ባለጸጎች ገንዘብ ይፈጥራሉ። ባለፈው ምሽት መጽሐፌን ገታ አድርጌ አሌክሳንደር ግራሃም ቤል በተባለ ወጣት ሕይወት ዙሪያ የተላለፈውን የቴሌቪዥን ፕሮግራም ተከታትዬ ነበር። ቤል በስልክ የፈጠራ ባለቤትነት ማረጋገጫ ያገኘ ሰው ነው። ለአዲሱ ግኝቱ ቴሌፎን የነበረው የተጠቃሚ ፍላጎት ናላውን አዙሮታል። ስለዚህ በወቅቱ ዌስተርን ዩኒየን ኩባንያ ሄዶ የፈጠራ ባለቤትነቱንና አነስተኛዋን ኩባንያውን እንዲገዙት አመለከተ። በአጠቃላይ እንዲከፈለው የጠየቀው 100,000 ዶላር ብቻ ቢሆንም የኩባንያው ፕሬዝደንት ዋጋው በዛ ብሎ አጣጣለበት። ቀሪው ነገር ታሪክ ነው። የበርካታ ቢሊዮን ዶላር ኢንዱስትሪ ተፈጠረ። እናም ኤቲና ቲ ተወለዱ። በምሽቱ ከአሌክሳንደር ግራሃም ቤል ታሪክ ቀጥሎ የዕለቱ ዜና ቀረበ። በዜናው ውስጥ የአንድ ሀገራዊ ኩባንያ የሰራተኛ ቅነሳ ዘገባ ነበረበት። የኩባንያው ሰራተኞች ባለሀብቱ አግባብነት የሌለው ነገር በማድረጋቸው ተቆጥተዋል፣ አማረዋልም። የአገልግሎት ጊዜው እንዳበቃ የተነገረው ዕድሜው ወደ 45 ዓመት ገደማ የሚጠጋው የኩባንያው ሥራ አስኪያጅ ሚስትና ሁለት ልጆች ያሉት ሲሆን በፋብሪካው በር ላይ ተገኝቶ ባለንብረቶቹ ውሳኔያቸውን እንዲያሻሽሉ ለመለመን ጠባቂዎቹ እንዲገባ እንዲፈቅዱለት ያግባባቸው ነበር። ቤት ቢገዛም መልሶ እንዳያጣው ስጋት ገብቶታል። ዓለሙ ሁሉ ችግሩን እንዲያይለት ሲማጸን ካሜራው አትኩሮቱን ወደ እርሱ አድርጓል። ዜናው እኔንም መስጦኝ ነበር። እስከ 1984 ድረስ የማስተማር ሥራ አከናውን ነበር። ይህ ለእኔ ታላቅ ልምድና ዋጋ ያለው ቢሆንም በሌላ በኩል አስቸጋሪ ሙያ ነው። በሺህ የሚቆጠሩትን ሳስተምር እኔን ጨምሮ በሁላችንም ውስጥ የጋራ የሆነ አንድ ነገር ማስተዋል ችያለሁ። ሁላችንም የሚገርም እምቅ ኃይልና ልዩ ልዩ ተሰጥኦዎች የተቸሩን መሆኑን ተገንዝቤያለሁ። አንድ ወደ ኋላ የሚጎትተን ነገር ቢኖር በራሳችን ላይ ያለን የእምነት ደረጃ ነው። የሙያዊ እውቀት ማነስ እምብዛም ወደ ኋላ አይስበንም። ይልቁንም በራሳችን ላይ እምነት ማጣታችን ጉልህ ችግራችን ነው። አንዳችን ከሌላችን በላቀ በዚህ ችግር ተቀፍድደናል። ከትምህርት ቤት ከወጣን በኋላ የኮሌጅ ዲግሪ ወይም ጥሩ ነጥብ ብዙም ተጽዕኖ እንደሌላቸው ተረድተናል። በተጨባጩ ዓለም ከቀለም ትምህርቱ ውጪ ከውጤት በላቀ ሁኔታ የሚያስፈልጉን ነገሮች አሉ። ወኔ፣ ድፍረት፣ ብልጠት፣ ብልሃት፣ ጥንካሬና ቅልጥፍና። እነዚህ ነገሮች ከትምህርት ቤት ውጤት ይልቅ የአንድ ሰው መጻኢ ሕይወት በመወሰኑ ላይ ጉልህ ሚና ይጫወታሉ። ከጀግንነት፣ ከብልሃት፣ ከድፍረት ባህሪያት መካከል ቢያንስ አንዱ በእያንዳንዳችን ውስጥ አለ። ይህ ባህሪ ደግሞ ሌላ ገጽታ አለው። እንዲህ አይነቱ ባህሪ ያላቸው ሰዎች አስፈላጊ ሆኖ ሲገኝ ተንበርክከው መማፀን ይችላሉ። የባሕር ኃይል ፓይለት ሆኜ ወደ ቪየትናም በሄድኩ ጊዜ እነዚህ ሁለት ባህሪያት በውስጤ መኖራቸውን ተገንዝቤያለሁ። አንደኛው ከሌላኛው የሚበልጡ አይደሉም። ከልምድ እንዳካበትኩት ንዋይ ነክ እውቀትህ ሙያዊ እውቀትና ጀግንነትን ይሻል። ፍርሃት እያየለ ሲመጣ ግን በአዋቂነት ላይ ጥላውን ይጥልበታል። በማስተምርባቸው ክፍሎች ሁሉ ሰዎች ኃላፊነት ወይም risk እንዲወስዱ፣ ደፋር እንዲሆኑ፣ አዋቂነታቸው ፍርሃትን ወደ ብልህነት እንዲቀይረው እንዲፈቅዱለት ነው የምመክራቸው። የአባባሌ ለአንዳንዶቹ ውጤታማ ሲሆን፣ አንዳንዶቹ ያስደነግጣቸዋል። በርካታ ሰዎች ገንዘብ ነክ ጉዳይን በጥንቃቄ ማካሄድን እንደሚመርጡ ማስተዋል ችያለሁ። ኃላፊነት መውሰድ ለምን ያስፈልጋል? ንዋይ ነክ ክህሎት ለማዳበር መጨነቁስ ለምን አስፈለገ? ንዋይ ነክ እውቀት መኖሩ ምን ፋይዳ አለው? የሚሉትን አይነት ጥያቄዎች አልዘነጋቸውም። ምላሼ የተሻለ አማራጭ እንዲኖረን የሚል ነበር። ታላላቅ ለውጦች እየተከሰቱ ነው። እንደገለጽኩላችሁ እንደ ወጣቱ የፈጠራ ሰው አሌክሳንደር ግራሃም ቤል አይነት ታሪክ የሚኖራቸው በቀጣዮቹ ዓመታት ሌሎች አያሌ ሰዎች ይፈጠራሉ። ቢል ጌትስን የመሰሉ በመቶዎች የሚቆጠሩ ሰዎች ብቅ ብለው ውጤታማና ግዙፍ ኩባንያዎችን ይገነባሉ። በሌላ በኩል በርካታ ኪሳራዎችና ማሽቆልቆሎችም ይከሰታሉ። ታዲያ ንዋይ ነክ ብስለቶን ለማጎልበት መጨነቅ ለምን ያሻውታል? ከእርሶ በቀር ማንም ይህን ጥያቄ ሊመልስልዎት የሚችል የለም። እኔ ለምን እንደዛ እንደማደርግ ልነግርዎት እችላለሁ። በሕይወቴ ውስጥ እጅጉን አስደሳች ጊዜ ስለሚፈጥርልኝ ያንን አደርጋለሁ። አዳዲስ ለውጦችን በደስታ ከመቀበል በቀር አልፈራቸውም። የደሞዝ ጭማሪ ባለማግኘቴ ከማዘን ይልቅ ሚሊዮን ብር በመፍጠር የበለጠ መደሰትን እመርጣለሁ። ይህ እኛ ያለንበት ዘመን አስደሳች ጊዜ ነው። በዓለም ታሪክ ውስጥ ተከስቶ የማያውቅ ዘመን። ከዚህ በኋላ የሚመጣው ትውልድ ወደ ኋላ ይህን ዘመን በማስታወስ ምን ያህል ድንቅና አስደሳች ወቅት እንደነበረ ያወሳል። በግርግር የተሞላ ስለሆነ አስደሳች ነው። የንዋይ ነክ እውቀቶን ለማጎልበት ለምን ይጨነቃሉ? ምክንያቱ ይህን ማድረግ ከቻሉ በጥሩ ሁኔታ ይበለጽጋሉና። ይህን ማድረግ ካልቻሉ ግን ዘመኑ አስጨናቂ ይሆንብዎታል። ይህ ወቅት ከፊሎቹ በድፍረት ወደፊት ሲገሰግሱ፣ ቀሪዎቹ ደግሞ ያረጁትን የሕይወት አቅጣጫዎች የሙጥኝ ብለው ተገትረው የምናይበት ነው።
ከ300 ዓመታት በፊት መሬት ሀብት ነበር። ከዚህ የተነሳ መሬት ያለው ባለ ሀብት ነበር። ከዛ ወደ ፋብሪካና ወደ ምርት ተቀየረ። ባለ ኢንዱስትሪዎች ባለጸጎች ተባሉ። ዛሬ ደግሞ መረጃ ነው ሀብት። ወቅታዊ መረጃ ያለው ሰው ባለጸጋ ነው። ችግሩ መረጃ በብርሃን ፍጥነት ዓለምን ያዳርሳል። የዘመኑ ሀብት እንደ መሬትና እንደ ኢንዱስትሪ በድንበር የሚገደብ አይደለም። ለውጡ ፈጣንና ተውኔታዊ ነው። የአዳዲስ ሚሊዮነሮች ቁጥር ምትሃታዊ በሆነ ሁኔታ ያሻቅባል። ወደ ኋላም የሚቀሩ ያንኑ ያህል ናቸው። ዛሬ ባረጁት አስተሳሰቦች ላይ የሙጥኝ ብለው የሚታትሩ በታላቅ ውጣ ውረድ ውስጥ ያሉ የትየለሌ ሰዎችን አውቃለሁ። ሁሉም ነገሮች እነርሱ ባሉበት አቅጣጫ እንዲመጡ ይጠብቃሉ። ለውጥን ላለመቀበል ግትሮች ናቸው። ስራቸውንና ቤታቸውን አጥተው ጊዜውን፣ ቴክኖሎጂውን ወይም ኢኮኖሚውን አሊያም አለቃቸውን የሚያማርሩ ሰዎች አሉ። የሚያሳዝነው የችግሩ መንስኤ ራሳቸው ሊሆኑ እንደሚችሉ ያለማገናዘባቸው ነው። ያረጁ እሳቤዎች የእነርሱ liability ዎች ናቸው። እነዚህ ትናንት asset የነበሩ ያረጁ ብልሃቶችና እሳቤዎች ዛሬ ያለፈባቸው እንደሆኑ ያለመረዳታቸው ነው liability ያሰኛቸው። አንድ ከሰዓት በኋላ አዲሱን ግኝቴን cash flow በሰሌዳ game እንደ ማስተማሪያ መሳሪያነት እየተጠቀምኩበት ነበር። አንዱ ጓደኛ ይህንን ፕሮግራም እንድትከታተል አንዲት ሴት ጋብዟል። ይቺ የጓደኛዬ ጓደኛ በቅርብ ፍቺ የፈጸመች ነበረች። በፍቺው በጣም አራ ስለነበር ምላሽ እየፈለገች ነበር። የጋበዛት ጓደኛዋ ደግሞ ከዚህ ክፍል እርዳታ ማግኘት የምትችል መስሎታል። ጨዋታው ወይም game ኡ የተዘጋጀው ገንዘብ እንዴት እንደሚሰራ እንዲማሩ ለመረዳት ነበር። በሂደቱ በገቢ መግለጫና በ balance sheet መካከል ያለው ግንኙነት መማር ችለዋል። በሁለቱም መካከል ስላለው የገንዘብ ፍሰት ልዩነትና ወርሃዊ asset ረድፍ የገንዘብ ፍሰትን ከወርሃዊ ወጪ ለማስበለጥ እንዴት ጥረት ማድረግ እንደሚቻል አይተዋል። ይህንን ተግባራዊ ማድረግ ስትችሉ ከ rat race ማምለጥም ሆነ በፈጣኑ ጎዳና ላይ መፈናጠጥ ትችላላችሁ ስል ከፊሎቹ ሰዎች ለዚህ ጨዋታ ያላቸውን ጥላቻ አሳዩ። ከፊሎቹ ፍቅራቸውን፣ ቀሪዎቹ ደግሞ መልእክቱን ማግኘት አልቻሉ። ያቺ ከጓደኛዬ ጋር የመጣችው ሴት የዚህን አጋጣሚ ፋይዳ ሊደርሱበት ከተሳናቸው መካከል ነበረች። ሲጀመር ጀልባ ያለበት የመጫወቻ ካርድ ሳበች። "ውይ፣ ጀልባ ደረሰኝ" አለች። ጓደኛዋ ቁጥሮች እንዴት በገቢ መግለጫዋና በ balance sheet ቷ ላይ እንደሚሰሩ ሊያስረዳት ሞከረ። እሷ ግን ለሂሳብ ጥላቻ ስለነበራት ደስተኛ መሆን አልቻለችም። ጓደኛዋ በገቢ መግለጫዋና በ balance sheet ቷ መካከል ስለሚኖረው ግንኙነት ማብራራቱን አላቆመም። ቁጥሮቹ እንዴት እንደሚሰሩ እየተረዳች ስትመጣ ጀልባዋ ሕልውናዋን ያሳጣት ጀመር። በጨዋታው መገባደጃ ላይ አንድ ልጅ ኖሯት ተቀነሰች። ለእርሷ አሰቃቂ game ወይም ጨዋታ ነበር። ጨዋታው እንዳሸበራት ነገረኝ። መዋለ ንዋይ ስለማፍሰስ ልትማር መጥታ ረጅም ጊዜ ተራ የሆነ ጨዋታ ስለገጠማት ቅሬታ ፈጥሮባት ነበር። ጓደኛዋ ጨዋታው የራሷን ማንነት የሚያንጸባርቅበት መንገድ እንዳለው ወደ ውስጥ እንድትመለከት ሊነግራት ጥረት አድርጓል። Game ኡ እሷን ሞኝ አድርጎ እንደ ሳላት አድርጋ አማረረች። ገንዘቧን በአስቸኳይ እንዲመለስላት በመጠየቋ ገንዘቧ ተመልሶላት ሄደች። እስከ 1984 የትምህርት ስርዓቱ ያልሞከረውን እኔ በሚሊዮን በሚቆጠሩ ሰዎች ላይ በቀላሉ አካሄድኩ። በትምህርት ቤት አብዛኞቹ መምህራን ገለጻን ነው የሚመርጡት። እንደ ተማሪ ገለጻን እጠላዋለሁ። ገለጻ በሚሰጥበት ክፍል ውስጥ በፍጥነት እደክማለሁ፣ አእምሮዬም ይበታተናል። በ1984 በጨዋታና በማስመሰል ማስተማር ጀመርኩ። አዋቂ ተማሪዎች ጨዋታውን የሚያውቁትንና መማር የሚፈልጉትን እንደ ማንጸባረቂያነት እንዲጠቀሙበት አበረታታቸው ነበር። ጨዋታው በተለይ አንድ ወቅት ቀደም ባለ ጊዜ የነበረን የገዛ ባህሪን ያንጸባርቃል። ይህ ሂደት ምላሽ የማግኛ ቅጽበትን ይፈጥራል። መምህር ገለጻ ከሚያደርግልዎ በተሻለ ጨዋታው ሰዋዊ ምላሽን ለግሰውታል። በጨዋታው ተበሳጭታ የሄደችው ሴት አዲስ ያስተማረችኝ ነገር ነበር። ጓደኛዋ መልካምና የተረጋጋ እንደነበር አጫውታኛለች። በጨዋታው ውስጥ በነበረችበት ጊዜ ረጋ ብላ ስትመለከት ከሕይወቷ ጋር የሚገናኝ መጠነኛ ነገር ማስተዋል ችላ ነበር። እሷና ባለቤቷ ምንም እንኳን የግል ጀልባ ባለቤት መሆን ባይችሉም ሌላ ሊታሰብ የሚችል ማንኛውም ነገር ነበራቸው። ፍቻቸው አበሳጭቷታል። ባለቤቷ ከሌላ ወጣት ሴት ጋር ከመሄዱ በፊት ለ20 ዓመታት በቆየው ትዳራቸው በ asset መልክ ያጠራቀሙት መጠነኛ ገንዘብ ነበራቸው። ይህ ለመለያየታቸው ምንም አልነበረም። የ20 ዓመታት ትዳራቸው አስቂኝ ነበር። በዚህ ያህል ጊዜ ውስጥ ያካበቱት ነገር ቢኖር በርካታ ቶን ትርኪ ምርኪ ነው። በጨዋታው የቁጣዋ ዋነኛ ምክንያት ቁጥሮችን፣ የገቢ መግለጫና balance sheet ን መረዳት ያለመቻሏ የፈጠረባት ሀፍረት ነው። ገንዘብ ነክ ጉዳይ የወንዶች ነው ብላ ታምናለች። ባለፉት 5 ዓመታት ባለቤቷ ገንዘብ ከእርሷ ይሰውር እንደነበር እርግጠኛ ነች። ገንዘብ የት እንደሚገባ ወይም ለየትኛዋ ሴት ይሰጥ እንደነበር ባለማወቋ በራሷ ትበሳጫለች። ልክ እንደ ሰሌዳው ጨዋታ ወይም game ዓለሙም ቅጽበታዊ ምላሽ ይሰጠናል። ይህን ቅጽበት በአግባቡ ከቃኘን ብዙ መማር እንችላለን። Cash flow ጨዋታ ለእያንዳንዱ ሰው ራሱን እንዲያይበት ተደርጎ የተነደፈና ለእርስዎ አማራጮችን የማመላከት ዓላማ ያለው ነው። ጀልባ ያለበት የመጫወቻ ካርድ ከሳቡ ዕዳ ውስጥ ይጨምርዎታል። ዋናው ጥያቄ አሁን ምን ማድረግ ይኖርብዎታል ነው። ከምን ያህል የገንዘብ ነክ አማራጮች ጋር ነው የመጡት? ተጫዋቾቹ የተለያዩ ገንዘብ ነክ አማራጮችን እንዲያፈላልጉና እንዲፈጥሩ ለማስተማር ነው ጨዋታው የተዘጋጀው። ይህንን ጨዋታ ከ1000 የሚበልጡ ሰዎች ሲሳተፉበት ተመልክቻለሁ። ከእነዚህም መካከል ከ rat race በፍጥነት መውጣት የቻሉት፣ ቁጥሮችን የሚረዱና ገንዘብ ነክ የፈጠራ አቅም ያለው አእምሮ ባለቤት የሆኑ ሰዎች ናቸው። የገንዘብ ነክ አማራጮችን ማፍለቅ ይችላሉ። ከ rat race ለመውጣት ረጅም ጊዜ የሚወስድባቸው ደግሞ ከቁጥሮች ጋር እምብዛም መቀራረብ የሌላቸውና መዋለ ንዋይ የማፍሰስን ኃይል የማይረዱቱ ናቸው። በ game ውስጥ cash flow ን ሲጫወቱ ብዙ ገንዘብ የሚያገኙ አሉ። ሆኖም በዚያ ገንዘብ ምን እንደሚያደርጉበት አያውቁም። ከእነርሱ መካከል በቁጥር የሚልቁት በሕይወታቸው በገንዘብ ነክ ጉዳይ ስኬታማ ያልነበሩ ናቸው። ብዙ ገንዘብ ኖራቸው ሊያሳድጉት ያልቻሉ ሰዎች ቁጥርም የትየለሌ ነው። በርካታ ገንዘብ በእጃቸው ኖሮ የያዙትን ገንዘብ ወደ ተሻለ ደረጃ ማሳደግ ያልቻሉ ብዙ ሰዎች አሉ። ምርጫቸውን ማጥበብ ማለት ባረጁት አስተሳሰቦች ራስን እንደ መተብተብ ነው። በአሁኑ ሰዓት 3 የተለያዩ ስራዎችን በመስራት ላይ የሚገኝ ከሁለተኛ ደረጃ ትምህርት ቤት አንስቶ ጓደኛ የሆነ ሰው አለ። ከ20 ዓመታት በፊት በክፍላችን ካሉት ተማሪዎች ሁሉ ሀብታሙ እሱ ነበር። በዚያን ወቅት እሱ ይሰራበት የነበረው የስኳር ፋብሪካ ሲዘጋ ኩባንያውም ተያይዞ አከተመለት። በአእምሮ ውስጥ ቀርጾት የነበረው የሕይወት አማራጭ አንድ፣ እሱም ያረጀ አማራጭ ጠንክሮ መስራትን ነበር። ይህንን ጓደኛዬም በወቅቱ የገጠመው ችግር ቀድሞ በስኳር ፋብሪካ ውስጥ ይሰራበት የነበረበትን ደረጃ የሚመጥን ሌላ ስራ ሊያገኝ አለመቻሉ ነው። አሁን የሚሰራው ከደረጃውና ከአቅሙ ዝቅ ያለ ስራ በሰጠው ድርጅት ውስጥ ነው። ክፍያውም ያን ያህል ያነሰ መሆኑን አያጠራጥርም። ኑሮን ለማሸነፍ በተጨማሪ ሁለት ሌሎች ስራዎችን ለመስራት የተገደደውም ከዚህ የተነሳ ነው። Cash flow ን ሲጫወቱ ጥሩ ዕድል የያዘ ካርድ በእጃቸው ሊገባ ያለመቻሉን የሚያማርሩ ሰዎች ይገጥሙኛል። ቁጭ ብለው መልካም ዕድል የያዘውን ካርድ ይጠባበቃሉ። በተጨባጩ ሕይወትም ውስጥ በተመሳሳይ ሁኔታ መልካም ዕድልን ከሰማይ አንጋጠው የሚጠባበቁ አያሌ ሰዎች አሉ። ጥሩ ዕድል የተሸከመ ካርድ ደርሷቸው በጨዋታው ውስጥ ገንዘብ የሌላቸው ሰዎችን አይቻለሁ። ጠርቀም ያለ ገንዘብ በእጃቸው ቢኖር ኖሮ ከ rat race ማምለጥ ይችሉ እንደነበር ያስባሉ። ስለዚህ በተስፋ መቁረጥ እጃቸውን አጣምረው መቀመጥ ይሆናል ምርጫቸው። በ game ውስጥ ብቻ ሳይሆን በእውነተኛው ዓለምም እንዲሁ የሚያደርጉ ሰዎች ሞልተዋል። ታላቅ ፋይዳ ያለው ካርድ ስበው ድምፃቸውን አጉልተው በካርዱ ላይ ያለውን ከማንበብ ውጪ የያዘውን ታላቅ ሀብት የማይገነዘቡ ሰዎች ይገጥሙኛል። በእጃቸው ገንዘብ ይኖራል፣ ጊዜውም ምቹና ትክክለኛ ወቅት ይሆናል። ካርዱ በመዳፋቸው ውስጥ ነው። ሆኖም እነዚህን ታላላቅ በጎ አጋጣሚዎች አዋህዶ መጠቀም ይሳናቸዋል። ገንዘብ ነክ እቅዳቸውን ከ rat race ነፃ ለማድረግ የሚያስችለው ቁልፍ በውስጡ መኖሩን ማስተዋል አይችሉም። በጎ አጋጣሚ ያዘሉ ኮከቦች ከፊት ለፊታቸው ብርሃናቸውን ሲፈነጥቁ፣ እነርሱ ግን ያንን ብርሃን የማየት አቅማቸው የተጋረደባቸው ስፍር ቁጥር የሌላቸው ሰዎች አሉ። እድሎቹ ካለፉና አንዳንዶቹ ከጎናቸው ተስፈንጥረው ባለጸጋ ከሆኑ በኋላ ይባንናሉ። በቀላል አገላለጽ ገንዘብ ነክ ብልህነት ማለት የበርካታ አማራጮች ባለቤት መሆን መቻል ማለት ነው። በጎ አጋጣሚዎች እኛ በጠበቅነው መስመር ባይመጡ ገንዘብ ነክ አቋማችንን ለማሻሻል ሌላ ምን አማራጭ ይዘናል? ልዩ የሆነ በጎ የሥራ አጋጣሚ በእጅህ ቢገባ፣ ነገር ግን ሳንቲም ባይኖርህ፣ ባንኮች ሊያበድሩ ፈቃደኛ ባይሆኑ፣ በእጅህ የገባው መልካም ዕድል እንዳያመልጥ ሌሎች ምን አማራጮችን ትጠቀማለህ? ግምትህ ስህተት ቢሆንና የጠበቅከው ባይሳካ አንዷን ሎሚ እንዴት አድርገህ ነው ሚሊዮን የምታደርጋት? ይህ ነው ነዋይ ነክ እውቀት። ቁም ነገሩ ውጤቱ አይደለም። ዋናው ነገር አንዷን ሎሚ ሚሊዮን ለማድረግ ያውጠነጠንካቸው የመፍትሄ አማራጮች አይነትና ብዛት ናቸው። አማራጮችን ማስፋት መቻልህ ገንዘብ ነክ ችግሮችን ለመፍታት ያለህን የፈጠራ አቅም ያመለክታል። ብዙ ሰዎች የሚያውቁት አንድ ነጠላ መፍትሄ ብቻ ነው፦ ጠንክሮ መስራት፣ መቆጠብ፣ መበደር። ገንዘብ ነክ እውቀትዎን ማሳደግ ለምን ይበጅዎት ይመስሎታል? የራስዎትን መልካም ሕይወት መፍጠር የሚችሉ ሰው ለመሆን ስለሚያበቃዎ ነው። እርስዎ የተከሰተውን ነገር ሁሉ በጸጋ ይቀበሉታል። ጥቂት ሰዎች ግን ዕድል በባለቤቱ የሚፈጠር እንደሆነ ያምናሉ። ልክ እንደ ገንዘብ ማለት ነው። ዕድለኛና ገንዘብ ፈጣሪ መሆን እንዲችሉ ጠንክሮ ከመስራት በላቀ ገንዘብ ነክ እውቀት እጅግ ያስፈልግዎታል። ትክክለኛ የሚሉት በጎ ዕድል በራሱ እስኪመጣ በተስፋ የሚጠባበቁ ከሆነ ለዘመናት በተስፋ ብቻ ሊቆዩ ይችላሉ። ይህ ማለት የ5 ማይል ጉዞ ከመጀመሩ በፊት ከጫፍ እስከ ጫፍ ያሉት ሁሉም የትራፊክ መብራቶች አረንጓዴ ወይም የይለፍ ምልክት እስኪያሳዩ እንደ መጠበቅ ይቆጠራል። በልጅነታችን ለእኔና ለማይክ ከሚነገሩን ነገሮች መካከል ገንዘብ ተጨባጭ ነገር አይደለም የሚለው ይገኝበታል። ባለጸጋው አባቴ በአንድ ወቅት ሳንቲም አስመስለን ለመስራት ያደረግነውን ሙከራ ወደ ገንዘብ ምስጢር የተቃረበ እንደነበር አልፎ አልፎ ይነግረን ነበር። ድሆችና በመካከለኛ ደረጃ ላይ የሚገኙ ሰዎች የሚሰሩት ለገንዘብ ነው ይላል ደጋግሞ። ባለጸጎች ግን ገንዘብን ይፈጥሩታል። ገንዘብ ተጨባጭ ነገር እንደሆነ ባሰብክ ቁጥር ለእሱ ጠንክረህ ትሰራለህ። ነገር ግን ገንዘብ ሐሳብ እንጂ ምንም ያለ መሆኑን ስትረዳ በፍጥነት እየበለጸግክ ትመጣለህ። ታዲያ ምንድን ነው? የኔና የማይክ የዘውትር ጥያቄ ነበር። ገንዘብ ተጨባጭ ነገር ካልሆነ ታዲያ ምንድን ነው? ገንዘብ እኛ ነው ብለን የተስማማንበትን ነገር ነው። የባለጸጋው አባቴ ተደጋጋሚ መልስ ነች። ብቸኛውና ኃይለኛው ከሁላችንም ዘንድ ያለው ሀብት አእምሯችን ነው። ሊሰለጥን ሊማር ይችላል። ቅጽበታዊ ከሚመስሉ ነገሮች ስፍር ቁጥር የሌለው ሀብት መፍጠር ይቻላል። ከ3 ዓመታት በፊት ሀብት ከንጉሳን ቤተሰቦች ርቆ የሚታሰብ ነገር አልነበረም። ያልተማረና ያልሰለጠነ አእምሮ ከትውልድ ትውልድ ከሚተላለፍ ስር የሰደደ ድህነት ውጪ ምንም ሊፈጥር አይችልም። በዚህ በመረጃ ዘመን ገንዘብ በከፍተኛ ፍጥነት እየጨመረ ነው የመጣው። ጥቂት ሰዎች ከምንም ተነስተው በአጭር ጊዜ ውስጥ የብልጽግና ቁንጮ ላይ ተፈናጥተዋል። በሐሳብና ስምምነት መነሻነት ብቻ ከምንምና በምንም ተነስቶ ያለምንም የገንዘብ ልውውጥ ሚሊዮኖች መፍጠር ይቻላል። ለምሳሌ ከቶሮንቶ ነጋዴ screen በእጅ ምልክት በሚተላለፍና ሊዝቦን ላለው ሌላ ነጋዴ በ screen በሚደርስ አነስተኛ መልእክት እና ከደላላይ ጋር በሚደረጉ ጥቂት የስልክ ምልልሶች ያለምንም የእጅ በእጅ የገንዘብ ልውውጥ በስምምነት ብቻ ብዙ ስራና ገንዘብ መፍጠር ችያለሁ። ታዲያ እርስዎ ለምን ንዋይ ነክ ብቃትዎን አያሻሽሉ? እርስዎ ብቻ ነዎት ይህንን ጥያቄ መመለስ የሚችሉት። እኔ ይህን ብቃቴን ለማሳደግ ለምን እንደተነሳሳው እውነቱን ልንገሮ፣ ሀብታም መሆን ስለምፈልግ ነበር። ስለምመኝ ሳይሆን ስለምፈልግ። ማራኪ የሆነ ትምህርት ሂደት ነው። ገንዘብ ነክ አስተውሎቴን ማሳደግ የፈለግኩት በዓለም ላይ ፈጣንና ግዙፍ የሆነውን ጨዋታ ወይም game መጫወት ስለምሻ ነው። በራሴው አነስተኛ መንገድ ተሞክሮ የማያውቀው የሰው ልጆች የለውጥ ሂደት አካል መሆን ፈቅጄ ነበር። ይህ የሰው ልጆች የለውጥ ዘመን ሰዎች በአእምሯቸው እንጂ በአካላቸው የሚደክሙበት አይደለም። ለዚህም ነው ገንዘብ ነክ ክህሎቴን ለማሳደግ ገንዘቤን የማፈሰው። ምክንያቱም ከሁሉም በላቀ ኃያል የሆነውን asset ኤን አእምሮዬ ማዳበር ስለሚገባኝ ወደፊት እየተራመዱ ካሉ ሰዎች እኩል መራመድ እፈልጋለሁ። የእነርሱ ጭራ መሆን ጨርሶ አልሻም። ገንዘብ ስለመፍጠር ቀላል ምሳሌ ልሰጣችሁ እችላለሁ። በ1990ዎቹ የመጀመሪያዎቹ ዓመታት የፎኔክስ ኢኮኖሚ በአደጋ ውስጥ ነበር። Good Morning America የተሰኘው የቴሌቪዥን ፕሮግራም በመከታተል ላይ ያለው የንዋይ ነክ እቅድ ባለሙያ ስለ መጪው ፈታኝ የኢኮኖሚ ሁኔታ ትንበያ በማቅረብ ላይ ነበር። ይሰነዝር የነበረውን ምክር ቆጥቡ የሚል ነበር። በየወሩ $100 ማስቀመጥ ብትችሉ በ40 ዓመት ውስጥ የብዙ ሚሊዮነር ጌቶች ትሆናላችሁ እያለ ይሰብካል። በየወሩ የሆነ ያህል ገንዘብ መቆጠብ መልካም ሐሳብ ነው። የአማራጭ ካሉት አማራጮች አንዱና በርካቶች የሚከተሉት መንገድ መሆኑንም አይካድም። ችግሩ የሚፈጠረው እዚሁ ጋር ነው። በዓለም ላይ ምን እየተከናወነ እንደሆነ ሰውየው እንዳይመለከት ይህ እርምጃ አይኑን ይጋርደዋል። ገንዘቡ ትርጉም ያለው እድገት ሊፈጥር የሚችልበት ዕድል ይኮላሻል። በዚህ ምክንያት ይህንን ሰው ዓለሙ ጥሎት ይነጉዳል። እንደጠቀስኩት በወቅቱ ኢኮኖሚው ፈተና ውስጥ ወድቋል። ለኢንቨስተሮች ግን ይህ ጊዜ ትክክለኛ ወቅት ነው። በዚያን ጊዜ አብዛኛው ገንዘቤ በአክሲዮን ገበያ ውስጥና በአፓርትመንት ቤቶች ላይ ነበር። ሁሉም ንብረቱን አውጥቶ ይሸጥ እኔም እገዛ ስለነበር የገንዘብ እጥረት ተፈጥሮብኛል። ለመቆጠብ አልሞከርኩም። ይልቁንም ኢንቨስት ማድረጌን ቀጠልኩ። እኔና ባለቤቴ በገበያ ውስጥ ለእኛ የሚሰራና በፍጥነት የሚያድግ ከ1 ሚሊዮን በላይ የሚሆን ገንዘብ ነበረን። ኢኮኖሚው በችግር ውስጥ መሆኑ ለእኛ ጥሩ አጋጣሚ ፈጥሮልናል። በአንድ ወቅት 100 ሺህ ያወጣ የነበረ ቤት ወደ $75,000 አሽቆልቁሏል። ከዋናው የሪል ስቴት ሽያጭ ቢሮ ይልቅ በኪሳራ ወይም በዕዳ ምክንያት የሚሸጡ ሪል ስቴቶች በሚገኙበት የጠበቆችና የፍርድ ቤቶች ቢሮዎች ነበር ግዢ የምፈጽመው። በእነዚህ ቢሮዎች $75,000 ያወጣ የነበረው ቤት አንዳንዴ በ20 ሺና ከዚያም ባነሰ ይገኛል። አንዴ እንዲህ ያደረግኩ፣ $200 ወለድ ልከፍል 2,000 ከጓደኛዬ የ90 ቀናት ብድርን ወሰድኩ። ይህን ገንዘብ ወደ አካውንት ያስገባውና በቼክ አሰርቼ ቀብድ እንዲከፍለው ለጠበቃዬ ሰጠሁት። የግዢው ሂደት ተጀመረ። ጎን ለጎን በጋዜጣ ላይ የ75 ሺህ ቤት በ60 ሺህ የሚል ማስታወቂያ ለቀቅኩ። ተደጋጋሚ ስልኮች መጡ። ከጠያቂዎቹ መካከል ጥቂቶቹ ተመረጡና ለማስጎብኘት ሕጋዊ መብት ያለኝን ለመግዛት ቀብድ የከፈልኩበትን ቤት አስጎበኘኋቸው። ማግባባቴን ተያያዝኩት። በጥቂት ደቂቃዎች ውስጥ ቤቱ ተሸጠ። ሽያጩን ለመፈጸም ሽያጩን ሕጋዊ የሚያደርገው አካል 2500 እንድከፍል ጠየቀኝ። የተበደርኩትን 2000 ተጨማሪ 200 አክዬበት ለጓደኛዬ መለስኩ። ጓደኛዬ ተደሰተ። ቤቱን የገዙትም ጠበቃዬም እኔም ደስ አለን። በ20 ሺህ የገዛሁትን ቤት በ60 ሺህ ሸጥኩ።
የተፈጠረው 40 ሺህ ከ asset ረድፌ ተቀላቅሎ ተግባሩን ቀጠለ። የጠየቀኝ ጊዜ 5 ሰዓታት ብቻ ነው። በዚህ ጨፍጋጋ ኢኮኖሚያዊ ወቅት እኔና ባለቤቴ በትርፍ ጊዜያችን እንደዚሁ አይነት ስድስት ቀላል የገንዘብ ልውውጦችን አደረግን። በእነዚህ ስድስት ግብይቶች ከ190 ሺህ ዶላር በላይ asset በመፍጠር በ10% ትርፍ በአክሲዮን ገበያ ውስጥ ካለው ሀብታችን ጋር እንዲቀላቀል አደረግን። ይህ ገንዘብ ደግሞ በአማካይ በዓመት ሌላ 19 ሺህ ዶላር ይፈጥራል። ከዚህ 19 ሺህ ዶላር አብዛኛው የኩባንያችንን የተሽከርካሪ፣ የነዳጅ፣ የጉዞ፣ የኢንሹራንስ፣ ለደንበኞች የሚዘጋጁ ግብዣዎችን ወጪ ለመሸፈን ይውላል። መንግስት ከዚህ በትርፍ ከተገኘ ገንዘብ ላይ ግብር የሚወስደው ከላይ የተዘረዘሩት ህጋዊ ወጪዎች ሁሉ ተቀናሽ ከሆኑ በኋላ ይሆናል። ይህ የንዋይ ነክ ብስለትን ተጠቅሞ ገንዘብ እንዴት invest እንደሚደረግ፣ እንደሚፈጠር፣ ከግብር እንደሚጠበቅ የሚያሳይ ቀላል ምሳሌ ነው። 190 ሺህ ዶላር ለማጠራቀም ምን ያህል ጊዜ ይፈጅብኛል ብላችሁ ራሳችሁን ጠይቁ። ባንክ 10% ሊከፍላችሁ ይችላል። እኔ ቤቱን እንደሸጥኩ የተበደርኩትን 2000 ከፈልኩና ከዕዳ ነፃ ሆንኩ። በተጨባጭ ስንመለከተው የእኔ የሆነ አንዳችም ገንዘብ ሳይኖረኝ ገደብ የለሽ የኢንቨስትመንት ምላሽ ወይም ትርፍ ወይም return on investment ማግኘት ችያለሁ። ይህ ያለምንም ገንዘብ ስፍር ቁጥር የሌለው ገንዘብ መፍጠር እንደሚቻል ማሳያ ቀላል ምሳሌ ነው። ይህንን መጽሐፍ እየጻፍኩ ባለሁበት ወቅት የገበያው ሁኔታ ከ5 ዓመት በፊት ከነበረው ፍጹም የተለየ ሆኗል። በዚያን ጊዜ 60 ሺህ ይሸጡ የነበሩ ቤቶች አሁን 110 ሺህ ያወጣሉ። እድሎች ዛሬ ዝግ ባይሆኑም የሚጠይቁት asset ግን እንደዚያን ጊዜ ቀላል አይደለም። በሺህ የሚቆጠሩ ገዢዎች እንዲህ አይነቶቹን እድሎች ለመጠቀም አሰፍስፈዋል። አጋጣሚዎቹ ግን ውሱን ናቸው፣ ምክንያቱም ገበያው ተቀይሯል። ስለዚህ asset ን ለማፍሰስ ሌሎች አማራጮችንና እድሎችን መመልከት ይገባል። ይህንን ማድረግ አትችልም፣ ይህ ህገወጥ ነው፣ ትዋሻለህ የሚሉ አስተያየቶችና እንዴት እንደሚሰራ ልታሳየን ትችላለህ የሚል ጥያቄ ይቀርብልኛል። ሂሳቡ ቀላል ነው። አልጀብራ ወይም calculus ማወቅን አይጠይቅም። ብዙም መጻፍ አልተጠበቀብኝም፣ ምክንያቱም ይህ የቤት ሽያጭ አዋዋጭ ስራ ነው። ጣራ ማደስ፣ ማጽዳት፣ ቤቶችን ማስተካከል እኔን የሚመለከቱ አልነበሩም። በባለቤቶቹ ተከናውነዋል። አንዳንድ ገዢዎች ቀሪ ክፍያ ለመፈጸም ቢያንገራግሩ ቤቱ ይነጠቁና ለሌላ ሰው ይሸጣል። ይህ የፍትህ አካላት ኃላፊነት ነው። ከላይ ያወራሁላችሁ በእናንተ አካባቢ አይሞከር ይሆናል። የገበያው ሁኔታም ለየቅል ሊሆን ይችላል። ሆኖም ምሳሌው በአነስተኛ ገንዘብና በአነስተኛ ያለመሳካት ስጋት በመቶ ሺዎች የሚቆጠር ገንዘብ እንዴት መፍጠር እንደሚቻል በቀላሉ ለማሳየት የቀረበ ነው። ገንዘብ በውል ወይም በስምምነት ብቻ እንደሚጀመር የሚያሳይ ነው። ማንኛውም የሁለተኛ ደረጃ ትምህርት የተከታተለ ሰው ሊፈጽመው ይችላል። አሁንም ብዙዎች ይህንን ሙከራ ከማድረግ ይልቅ የተለመደውን አሰልቺ ምክር ጠንክረህ ስራና ቆጥብን ጆሮ ሰጥተው ያዳምጡታል። በ30 ሰዓታት ውስጥ በተከናወኑ ተግባራት ወደ 190 ሺህ ገደማ በ asset ረድፌ ውስጥ መጨመር ተችሏል፣ አንዳች ግብር ሳይከፈልበት። የትኛው ይበልጥ ስሜት ይሰጣል? ጠንክረህ ስራና ግማሹን ግብር ክፈል፣ ቀሪውን ቆጥብ። ለምትቆጥበው ገንዘብ ምናልባት ከሱም ግብር ሊከፈልበት የሚችል 5% ወለድ ታገኛለህ ነው ወይስ ንዋይ ነክ እውቀትና ክህሎትን አበልጽግና የአእምሮውን ብስለትና የ asset ረድፍን አሳድግ? ምርጫ የመጀመሪያው ቢሆን 190 ሺህ ዶላር ለማጠራቀም ምን ያህል ጊዜ እንደሚፈጅብህ አስላው። ጊዜም አንዱ ሀብት መሆኑን ሳትዘነጋ። ሰዎች ልጄ በትምህርት ጥሩ ውጤት እያስመዘገበ ነው፣ ጥሩ ትምህርት እየቀሰመ ነው ሲሉ ስሰማ ጭንቅላቴን በሐዘን ለምን እንደምወዘውዝ አሁን የተረዳውኝ ይመስለኛል። ጥሩ ውጤት፣ ጥሩ ትምህርት መጥፎ አይደለም፣ ግን በቂ ናቸው ወይ? ከላይ ላሳያችሁ የሞከርኩት የኢንቨስትመንት ስትራቴጂ ምሳሌ አነስተኛ ነው። ሆኖም ትንሹ እንዴት እየበዛ እንደሚሄድ ለማሳየት በቂ ነው። የኔም ስኬት የንዋይ ነክ እውቀትና ክህሎት መሰረት ምን ያህል ወሳኝ ለመሆኑ ምስክር መሆን ይችላል። ቀደም ባሉት ክፍሎች እንደጠቀስኩት ንዋይ ነክ ብስለት በቀጣዮች ዋነኛ ቴክኒካዊ ክህሎቶች የሚገነባ ነው። አንድ፣ ንዋይ ነክ እውቀት፣ ቁጥሮችን የማንበብ ችሎታ። ሁለት፣ ንዋይን የማፍሰስ ስትራቴጂ፣ በገንዘብ ገንዘብ የመፍጠር ሳይንስ። ሶስት፣ ገበያ፣ ፍላጎትና አቅርቦት። አሌክሳንደር ግራሃም ገበያው የሚፈልገውን አቀረበ። ቢል ጌትስም እንዲሁ። በ20 ሺህ የተገዛን የ75 ሺህ ቤት በ60 ሺህ ለሽያጭ ማቅረብም ገበያው የሚፈጥረውን ዕድል የማነፍነፍ ማሳያ ነው። የሆነ አካል ይገዛል፣ ሌላኛው ይሸጣል። አራተኛ፣ ሕግ፣ የ accounting፣ የኮርፖሬሽን፣ የሀገርና የክልል መንግስታት ሕጎችና መመሪያዎችን ጠንቅቆ መረዳት። የምመክራችሁ ጨዋታችሁን የሕጉን ድንበር ሳትጥሱ እንድታደርጉት ነው። በ1996 የሪል ስቴት ገበያው ደርቶ ሁሉም ፊቱን ወደዚህ ቢዝነስ አዙሮ ነበር። የአክሲዮን ገበያውም እንደዚያው። የአሜሪካ ኢኮኖሚ ወደ ቀደመው ደረጃው ተመልሶ በእግሩ መቆም ቻለ። ስለዚህ በ1996 እኔ asset ኦችን ሻሽቼ ወደ ፔሩ፣ ኖርዌይ፣ ማሌዥያ እና ፊሊፒንስ አቀናሁ። የኢንቨስትመንት ለውጥ አደረጉ። ከሪል ስቴት ቢዝነስ ወጣን። መግዛታችንን ሙሉ ለሙሉ እርግፍ አድርገን ባንተወው አበክሬ መግለጽ የፈለግኩት ጉዳይ ኢንቨስትመንት ይመጣል፣ ይሄዳል። ኢኮኖሚ ይፈካል፣ ይንኮታኮታል። ሆኖም ዓለም ሁልጊዜ መልካም አጋጣሚዎችን መቸሯን አታቋርጥ። ችግሩ እነዚህን ዕድሎች መመልከት መቻሉ ላይ ነው። ዓለም በተቀየረች፣ ቴክኖሎጂ በተለዋወጠ ቁጥር ለእርሶና ለቤተሰቦ ለትውልድ የሚተላለፍ የገንዘብ ዋስትና መፍጠር የሚችሉ የተሻሉ መልካም አጋጣሚዎችና ዕድሎች እየተፈጠሩ ይሄዳሉ። እናስ የንዋይ ነክ ብቃትዎን ለማሳደግ መጨነቆ ምን ፋይዳ ይኖረዋል? አሁንም የዚህ ጥያቄ ምላሽ እርሶ ዘንድ ነው ያለው። መማሬንና ራሴን በእውቀት ለማበልጸግ መጣሬን አላቋርጥም፣ ምክንያቱም ለውጦች እንደሚመጡ እርግጠኛ ነኝ። የንዋይ ነክ እውቀትና ክህሎትን ለማሳደግ የማላንቀላፋበት አንዱና ዋነኛው ምክንያት እያንዳንዷ የገበያ ወይም የኢኮኖሚ ለውጥ በተፈጠረች ቁጥር ወደ ጨዋታው ዘለው ለመቀላቀል በጥፍራቸው ቆመው የሚጠባበቁ መኖራቸው ነው። ሁላችንም ሕይወት በመዳፋችን ውስጥ ያኖረችልን መልካም አጋጣሚዎች አሉ። አንዳንዱ እነዚህን ዕድሎች በመዳፉ ውስጥ አፍኖ ሲያመክናቸው፣ ጥቂቶች ግን እነዚህን ዕድሎች ወደ ሚሊዮኖች መንዝረዋቸዋል። ይህ ነው ንዋይ ነክ ብስለት። ብዙ ጊዜ ወደ ሚሊዮኖች ስለቀየርኳቸው መልካም አጋጣሚዎች ጥያቄዎች ይቀርቡልኛል። ጉራ እንዳይመስልብኝ ስለምሰጋ የራሴን ኢንቨስትመንቶች እንደ ምሳሌ እየጠቀስኩ ለማስረዳት ብዙም ደስተኛ አልነበርኩም። ስለዚህ እንዲሁ በደፈናው ቁጥሮችንና ቅደም ተከተሎችን በምሳሌነት እየጠቀስኩ ማስረዳትን እመርጣለሁ። ምን ያህል ቀላል እንደሆነ እንድትረዱኝ ስለምፈልግ ነው ምሳሌዎችን የምገለገለው። ቀላል በሆነ ቁጥር ከአራቱ መሠረታዊ ክህሎቶችና እውቀቶች ጋር መላመዱ እየቀለላችሁ ይመጣል። የገንዘብ አቅሜን ለማሳደግ በዋነኝነት ሁለት መንገዶችን ነው የምከተለው፣ ሪል ስቴትና አነስተኛ አክሲዮኖችን። ሪል ስቴት መሰረቴ ሲሆን፣ አነስተኞቹ አክሲዮኖቼ ደግሞ እድገቴን ለማፋጠን አግዘውኛል። የትኛውንም የኔን ተሞክሮ ገልብጣችሁ እንድትወስዱ ልመክራችሁ አልወድም። በምሳሌነት ብቻ ተጠቀሟቸው። የማገኘው መልካም አጋጣሚ ወሰብሰብ ሲልና የኢንቨስትመንት አይነቱን ለመረዳት አዳጋች ሲሆንብኝ አልሞክረውም። ቀላል ሂሳብና ተፈጥሯዊ እውቀት ገንዘብ ለመፍጠር በቂ ናቸው። ምሳሌ የምጠቀምባቸው አምስቱ ምክንያቶቼ፦ አንድ፣ ሰዎች ይበልጥ ለማወቅ እንዲተጉ ለማነሳሳት። ሁለት፣ መሰረቱን አጠንክረው ለመጀመር ከቻሉ ቀሪው ቀላል መሆኑን ሰዎች እንዲያውቁት ለማድረግ። ሶስት፣ ማንኛውም ሰው ባለጸጋ መሆን እንደሚችል ለማሳየት። አራት፣ ግቦችን ለማሳካት በሚሊዮን የሚቆጠሩ አማራጮች፣ መንገዶች እንዳሉ ለመጠቆም። አምስት፣ የገንዘብ ጉዳይ የሮኬት ሳይንስ ያለመሆኑን ለማመልከት። የእኔ መሠረታዊ ፍልስፍና በ asset ረድፍ ዘርን ማኖር የሚለው ነው። ይኸው ነው ቀመሬ። በትንሹ ጀምርና ዘር እዘራለሁ። የተወሰኑት ይበቅላሉ፣ ጥቂቶቹ ይከስማሉ። በሪል ስቴት ኮርፖሬሽናችን ውስጥ በሚሊዮኖች የሚቆጠር ዶላር የሚያወጣ ንብረት አለን። እነዚህ ሚሊዮኖች የተፈጠሩት ከ5,000 እስከ 10,000 በማይበልጡ ኢንቨስትመንቶች ነው። እኔና ባለቤቴ ግላዊ mutual fund ብለን የምንጠራው የአክሲዮን ቢዝነስም አለን። በአሜሪካ ወይም በካናዳ የአክሲዮን ገበያ ውስጥ ለሽያጭ ሊቀርቡ የሚችሉ ከፍተኛ ያልተጠበቁ ስጋቶች ያሉባቸው ሆኖም ትልቅ ትርፍ ሊፈጥሩ የሚችሉ ኩባንያዎችን እንገዛለን። ለምሳሌ ለሕዝብ ሽያጭ ከመቅረባቸው አስቀድሞ በ25 ሳንቲም የተገዙ 100,000 አክሲዮኖች ከ6 ወራት በኋላ እያንዳንዳቸው $2 ዋጋ ማውጣት ችለው ነበር። ኩባንያው በአግባቡ ከተመራ ዋጋው እየናረ መሄዱ አይቀርም። በአንድ አክሲዮን እስከ 20 እና ከዚያም በላይ። አንድ ዓመት ባልሞላ ጊዜ ውስጥ $25,000 ኢንቨስትመንታችን ወደ ሚሊዮን ዶላር ማደግ ችሏል። የምታደርገውን ነገር ጠንቅቀህ የምታውቅ ከሆነ ይህ ቁማር አይደለም። ዓይንህን ጨፍነህ ገንዘብን ወደ ሆነ ኢንቨስትመንት ወርውረህ አንጋጠህ የምትጸልይ ከሆነ ግን እሱ ቁማር ነው። ያልተጠበቁ አደጋዎችን ለማሳነስ ዋናው ቁም ነገር ቴክኒካዊ እውቀትን መጠቀም፣ የጨዋታውን ጥበብ መረዳትና ማፍቀር ነው። ያልተጠበቁ አደጋዎች ወይም ስጋቶች ወይም risks ሁሌም መኖራቸው እሙን ነው። እነዚህን ያልተጠበቁ ስጋቶች መቀነስ የሚቻለው ግን በንዋይ ነክ ብስለት ነው። ለዚህም ነው ለአንዱ ግዙፍ የሆነው አደጋ ለሌላው ኢምንት የሚሆነው። ይህ ነው ሰዎች ከሁሉ በፊት በጭንቅላታቸው ላይ invest እንዲያደርጉ የሚያስወተውተኝ። በሳልና ጥበበኛ በሆንን ቁጥር ያልተጠበቁ ስጋቶችን ለማሸነፍ የበለጠ እድሉ እየኖረን ይመጣል። ሁለተኛ አይነቶቹ ኢንቨስተሮች professional ኢንቨስተሮች መባል እንዳለባቸው አምናለሁ። የተበታተኑ እድሎችን ወደ አንድ ማምጣት ጊዜ የሚፈጅ ወይም ደግሞ አንዳንድ ጊዜ የማይሳካ ነገር ሊሆን ይችላል። ባለጸጋው አባቴ እንድሆን ያበረታታኝ የነበረው ሁለተኛውን አይነት investor ነው። መሰረታዊ ነገር ተበታትነው ያሉ በጎ አጋጣሚዎችን ወደ አንድ ማምጣቱን መማሩ ነው። ምክንያቱም ታላላቅ ድሎች አልፎ አልፎ ነገሮች እኛ ካሰብነው በተቃራኒው ከሄዱ ታላላቅ ውድቀቶችም ያሉት እዚያው ነውና። ሁለተኛውን አይነት investor የመሆን ተነሳሽነት ካለዎት ቀጣዮችን ሶስት ክህሎቶች ማዳበር ይጠበቅብዎታል። ለገንዘብ ነክ ሊቅነት የሚያበቁ ተጨማሪ ክህሎቶች ናቸው። አንድ፣ ሌሎች ማየት የተሳናቸውን በጎ አጋጣሚ ፈልፍሎ የማግኘት ክህሎት። ብዙዎች በሥጋ ዓይናቸው ማየት ያልቻሉትን በእዝነ ሕሊና ማየት መቻል ማለት ነው። ሁለት፣ ገንዘብ የማግኘት ክህሎት። ከፊሉ ሰው ገንዘብ ለማግኘት ያለው አማራጭ ባንክ ነው።
ሁለተኛ አይነቶቹ ኢንቨስተሮች ገንዘብ እንዴት እንደሚገኝ ያውቃሉ፣ የባንክ ደጅ ሳይጠኑ። ስጀምር ያለ ባንክ ድጋፍ ሕንፃዎችን መግዛት ነበር የተማርኩት። ጉልሁ ነገር የሚገዙት ቤቶች ወይም ሕንፃዎች አይደሉም። ዋናው ለዚያ የሚሆነውን ገንዘብ ለማግኘት ክህሎት ማሳደግ መቻሉ ነው። አዘውትሬ የምሰማው ሮሮ ባንክ አላበድርም አለኝ፣ መግዣ ገንዘብ የለኝም የሚል ነው። ሁለተኛው አይነት ኢንቨስተሮች መሆን ፍላጎቱ ካለዎት ግን እነዚህን ሰዎች ያቆሟቸውን ችግሮች መሻገር የሚያስችል ክህሎት ባለቤት መሆን ይኖርቦታል። ገንዘብ ማጣታቸው ብዙዎችን ወደፊት እንዳይራመዱ አድርገዋቸዋል። እርስዎ ይህንን እንቅፋት ማስወገድ ከቻሉ ቆመው ከቀሩት ሚሊዮን ጊዜ ርቆ መሄድ የሚያስችል ክህሎት ባለቤት መሆን ችለዋል ማለት ነው። ሶስተኛው ጎበዝ ሰዎችን የማደራጀትና የማሰራት ክህሎት። ብልህ ሰዎች ከእነርሱ ከላቁ አዋቂዎች ጋር መስራት ወይም ቀጥረው ማሰራት ይችላሉ። ሌሎችም ብዙ ልንማራቸው የሚገቡ ነገሮች አሉ። ስለዚህ ለመማር ዝግጁ መሆን ይጠበቅብናል። እነዚህን ክህሎቶች የመማሩ ዝንባሌ ከሌለን ግን ቁጥር አንድ ኢንቨስተር መሆን መርጠናል ማለት ነው። ታላቁ ሀብትህ እውቀትህ ነው። የማታውቀው ደግሞ የውድቀትህ ምንጭ።